ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ መዲና ሰማይ ስር ነው። መዲና ሰማይ ስር የጉዞ ማስታወሻ እናደምጣለን። ብዙ ጊዜ ከልጅነት እስከ እውቀት፣ ከዛ ደግሞ በናፍቆት፣ በፍቅር፣ በመሐባ መልእክተኛው ጋር ዓለይሂ ሰላቱ ወሰላም ደረስ መለስ እንላለን። እንግዲህ በጣም በርካታ እንግዶችን እዚህ እያመጣን ከዚሁ ሀሳብ ባራቁ ጉዳዮች ዙሪያ ሀሳብ ስንለዋወጥ ቆይተናል። የብዙዎቹ የህይወት ልምድ አጃኢብ ነው የሚያሰኘው። የዛሬ ሳምንት አስታውሳለሁ ኡስታዝ ባህርዲንን ጠርተን ነበረ። ስለ አባ ሻሃደም አላህ ይዘንላቸው፣ አጠቃላይ የህይወት እንቅስቃሴ፣ ዒልማቸው፣ የፈጠሩት ተጽዕኖ፣ ወጣቶችን ወደ መስጊድ እንዴት አድርገው እንደሳቡና እዛ አካባቢ ያሉ ነገሮችን በደንብ ስናወራ ነበር። እንግዲህ የቀደመው ሳምንት ላይ እሁድ፣ ዕለተ እሁድ በማለዳ መጽሐፋቸው በርካቶች በተገኙበት ተመርቋል። የህይወት ታሪካቸው አዘጋጆቹንም ጉዳዩ በጣም ሲከታተሉ የነበሩ ወንድምና እህቶችንም ጭምር እናመሰግናለን። ዛሬም በተመሳሳይ ከራሱ የህይወት ታሪክ ይልቅ ወደሆነ ዋርካ የሚያስጠጋንን ወንድማችንን ነው የሰየም ነው። እንተዋወቅ።
ምን እንተዋወቃለን? ሚዲያ የሚያውቀው ሚዲያ ከጀመረ ወደ ከ10 ዓመታት በላይ የሆነው፣ መቼም ለሚንበር ቲቪ አዲስ እንግዳ ይሁን እንጂ በአፍሪካ ቲቪ ጅማሮ ላይ ትልቅ አሻራ ያለውና የሚዲያ ሰው ነው። እንደው እሱ እኛን እያስተዋወቀ ቢቀጥል ነበር የሚሻለው። እኛ ከኋላ የመጣን ስለሆነ እንግዲህ ቀዳሚው ስለሆነ እሱ ያስተዋውቃል።
አህለን ወሰህለን።
አህለን።
እንኳን ደህና መጣህ።
እንኳን ደህና
ማንም በል።
ማንም በል።
አሸኽ ዲያ ሙሐመድ አወሌ።
በእንትንኛ ነው፣ በኪታብኛ ነው።
አሕመድ።
ኪታብ ሲአልፉ ስማቸውን የሚጽፉት ሼክ መሐመድ ወሌ እብን ሼክ አሕመድ አደሪ አልወለዊ አልወረሂመኒ አልመመዲይ አልአስል ተከትለው ይብቃ።
ማመዶች።
አልመመዲይ አልአስል ያ ረጅም ነው። I mean ይሄ የድሮ ኪታቦች ላይ አይተህ ከሆነ ስም ሲጻፍ እንደዛ ነው እንጂ ዝም ብለህ እገሌ ገሌ እንዳሁኑ ዝም ብለህ ትርጉም በሁሴን ከድር ተብሎ አይታለፍም።
እገሌ ገሌ
ሁሉም ነገር እስከ መጨረሻ ድረስ።
ሁሴን ኢብን ሼክ ክድር አልአሜሪካን ግቢ الأصلي ወጣልን ሰፈር المولود መባል ነበረበት የሁሴን ከድር ኪታቦች ላይ።
አህለን፣ እንዴት ነህ?
አህለን። እኔ ድያ እባላለሁ።
እንኳን ደህና መጣህ።
ትምህርት ቤት ስገባ ነው ስሜን ድያ ያሉኝ። ትክክለኛው ስሜ ድያኡዲን ነበረ። እስከ 6 ፈትህ ነው የተማርኩት። ታውቁታላችሁ ፈትህ።
ዲያውል ሐቅ የሚል ነገር ነበር።
ዲያውል ሐቅ ነበረ። ዲያኡዲን ነበረ። አስሉ ግን ዲያውል ሐቅ ነበረ። እስከ ስድስተኛ ክፍል ዲያውል ሐቅ ነው። ሚኒስትሪ ካርድ ስድስት። ሰባተኛ ክፍል ስገባ እስላማዊ ትምህርት ቤት መግባት አልቻልኩም። በወቅቱ አወሊያ ነው ያለው። አወሊያ መግባት አልቻልኩም ሰባተኛ ክፍል።
አጂብ፣ ለምን?
የነበረው የፖለቲካ የነበረው ግርግር ምናምን እነዚህ ነገሮች እና ቶሎ ተዘጋ።
አስለን አንተ የሸክ ልጅ ሆነ
የትም መግባት ስትችል
አዎ፣ ያለችው አንድ አወሊያ ነች። የትም የዛ አሁን ነው የትም እኮ ያለችው አንድ አወሊያ ነች።
ጃሊያ አለ፣ አባድር አለ።
አይዋ።
ዑመር ሰመተርን መቼም አንተ እንትን አትልም።
አዎ፣ ዑመር ሰመተርም እንደ እስላማዊ ትምህርት ቤት አይደለም የምናየው።
አረብኛ ነበረ፣ ፍቅህ ነበረ፣ ተውሂድ ነበረ፣ ቁርአን ነበረ።
ጃሊያና አባድር ነው። አባድር ይርቃል። ጃሊያ ለአረቦች ብቻ ይመስለኝ ነበረ። እኔ information ኑም የለኝም። አወሊያ መግባት አልቻልኩም። ለምን እንደሆነ አላቅም። ከዛ የመንግስት ትምህርት ቤት ገባሁ። አሁን ፈርሶ ሞል ተሰርቶበታል ትምህርት ቤቱ ማስታወቂያ ሚኒስቴር አካባቢ።
አወሊያ፣ ትንሹ አወሊያ ፊት
ፊት ለፊት እዛ ገባሁኝ። ሰባተኛ ክፍል ዲያውል ሐቅ ከበደ።
Okay፣ ስምህ ከበደ።
አዎ፣ በትግል እና በጣም ሐሴት በጣም እንትን ይረብሸኝ ነበረ። ዲያውል ሐቅ ማለት በጣም ከበዳቸው። ክፍል ውስጥ ያለ ነው። እኔና አንድ ኢንጂነር አለ አሁን ከሊፋ ህንፃ ላይ ያለ መህዲ የሚባል፣ እኔና መህዲ ነን ሙስሊም ያለን ተማሪ ከ20 ምናምን ተማሪ። ሰባትን እዛ ተምሬ ስምንትን ያው እንዳያመልጠኝ አወሊያ ሄድኩኝ። አወሊያ ስገባ ረሕመቱላህ አለይህ ሼክ ከረሞ፣ ኡስታዝ ከረሞ ነው የሚያውቅ ሰው፣ አወሊያ ነጭ በነጭ የሚለብሱ ታች አወሊያ የሚያስተምሩ
እንዳለመታደል እኔ አወሊያ አልተማርኩም።
ዣንጥላ መንገድ ላይ ማየታቸው ነጭ በነጭ ነው የሚለብሱት።
ስናልፍ ሲያናልፍ
ረዥም ሰው?
ነጭ ጥላ ነው፣ ጠቆር ይላሉ።
አውቀናቸው።
እና እዛ ላይ ያላቸውን ውበት ልነግርህ አልችልም። Family ነን። የሚያውቁኝ በማን ነው?
በአባትህ።
ቤተሰብ ነው።
ሐቅ።
በዲያ ነው የሚያውቁኝ። ዲያዬ እያሉ ነው የሚጠሩኝ። ትምህርት ቤት አወሊያ ሄድኩኝ ምዝገባ ስሄድ እሳቸው አሉ። ምን ፈልገህ ነው አለኝ። ልመዘገብ። ሂድ በቃ እኔ መዘግብሃለሁ።
ደረሰኙን ይዤ ስመጣ ደረሰኙን አመጣልሃለሁ፣ ምን አስመጣህ እዚህ ምናምን ብለው ተቆጡ። ቀደም ያልከው ማለት ነው የሼክ ልጅ ነህ እንዴት? ሄድኩኝ ወደ ቤት፣ በቃ ነገርኳቸው ለሳቸው፣ ሰርተፍኬቴን ሰጠኋቸው። ዲያኡል ሐቅ መሐመድ አሕመድ የሚል።
እሺ።
ሲመጡ ዲያ መሐመድ ወሌ የሚል ደረሰኝ ይዘው።
Okay። በቃ በዛው ቀረ።
ሰበት።
ሐቁም ቀረ፣ ዲኑም ቀረ።
ሰበት። ሰበት ሰበት لا حق
ولا دين።
ሐቁም ቀረ፣ ዲኑም ቀረ፣
ወሌ የሚል አሕመድ የሚለውም ቀረ፣ የአያት ስሜ ወሌ ሆነ።
አሕመድም ቀረ። ወሌ።
ገባ ስምንተኛ ክፍል ነው ማትሪክ በሱ ተፈተንኩኝ። ሰበት። ከሀጂ ወሌ።
Okay፣ ሀጂ መሐመድ አሕመድ ወሌ ነው ለካ።
ሀጂ መሐመድ አሕመድ ነው። ወሌ የክብር ስም ነው። ሼኻቸው የሰጧቸው ስም ነው። አባታቸውም ነው ይባላል። ሻለ ሀያትም ነው ይባላል። አባታቸውም ወሌ የኔ ነው። ቀይ ቆንጆ፣ 2 ዓመት ተኩል አካባቢ ነው የተረገዙት። 9 ወር አይደለም። ለዛ ነው ናሕውን ምናምን እዛው አድቅቀው ነው የወጡት።
መርሐባ። የታላቁ ሼህ አላህ ይዘንላቸው ሀጂ መሐመድ ወሌ ፍሬ ነው ወንድም ዲያ። እኛም እንግዲህ ዲያ እያደል
የበኩር ልጅ ወይስ አራተኛ?
አሉ እነ ሰይፈል ኢስላም።
ሰይፈል ኢስላም አለ፣ ሺሃቡዲን አለ።
አሉ። አዎ። ዛሬ ስለ አባባ ትንሽ እናወራ።
ትንሽ እናወራ።
አዎ። ከእሳቸውን ጀምር። እንደ ልጅ
እንዴት አይነት አባት ናቸው?
አዎ፣ በቅርበት እንደሚያውቃቸው ሰው እንግዲህ ከእሳቸው የሰማኸውንም ደግሞ ከተማ ነፍስ ካወክ በኋላ ያየኸውንም እንደሱ እያደረግን ትንሽ ሀሳብ እንለዋወጥና ጠባን ደግሞ የአንተ ህይወትም አለ። ሱዳን ወደ 18 ዓመት አካባቢ እንግዲህ የአንድ ወጣት እድሜ ቆይተሃል። ራሱ ሱዳኒ መስልሃል። አሁን ራሱ በቃ ተኸለክት ያኔ ወደ እነሱ በጣም የሚጠጋ ነገር አለ። ብዙ የህይወት ፍልስፍናህም ጭምር ነው። ያው ያለ ሻይ አይንቀሳቀስም። ከዛ ደግሞ ኢንሻአላህ መልክተኛው ጋር ዓለይሂ ሰላቱ ሰላም መዲና የነበረህን ቆይታም እናወራለን። አባባም የነበራቸውን ነገር በተለይ እዛ አካባቢ ያሉ የነበራቸውን ያስተዋልከውን የሰማኸውን እያጋራህን ነው የምንቆየው። ስለዚህ ትንሽ ስለ ሀጂ እንስማ አይደለ?
ሀጂ እንደ አባት ቤተሰብ ቤት ውስጥ፣ ከውጭ ደግሞ አንተ መቼም ልጅ ልትሆን ትችላለህ። ሌሎች በርካታ ሰዎች ስለ አባትህ የነገሩህ ከጊዜ በኋላ የነገሩህ ነገር ሊኖር ይችላል። እኛ ውብ የሚያምር ድምፅ፣ የሚያምር መልክ፣ የሚያምር ሰው ከሰዎች ጋር የነበራቸው አቀራረብ በጣም ውብ የሆነ አባትህ እስቲ በልጃቸው አንደበት።
ረሕመቱላህ አለይህ። እኔ ነፍስ አላወቅኩም ነበረ፣ ልጅ ነበርኩኝ። ቁርአን ሼክ ስራጅ ላይ ነው የቀራሁት። ሼክ ስራጅ አሁን አዲስ አበባ መጅሊስ የሸሪዓ ፍርድ ቤት ፕሬዝደንት የነበሩት ሼክ ስራጅ ትልቅ ዓሊም ናቸው።
ኤሚራት ላይ አሉ የሚባሉት ዓሊም ናቸው።
አዎ፣ እነ ኡስታዝ ሐሰን ታጁ ሌሎችም ሼክ ናቸው። ሼክ ስራጅ ዓሊም ናቸው። ዓሊም بمعنى الكلمة ዓሊም ናቸው። Perfect አማርኛ ተናጋሪ ናቸው። Perfect ኦሮምኛ ተናጋሪ ናቸው። የአክስቴ ልጅ ነች ባለቤታቸው። እኔን ቁርአን ያቀሩኝ ለእኛ ደግሞ ለእኔ ለእናቴ ስጋ ዘመድ ነገር ናቸው። የአባቴ ደረሳ ናቸው። አባቴ ካወጧቸው ደረሶች መሀል ሼክ መሐመድ ሐሰን ፈድሉ የበኒ ኢማም፣ ሼክ ስራጅ፣ ሼክ ሰይድ አሕመድ ሙስጠፋ፣ ሼክ መሐመድ ሐሚዲን፣ ሼክ መሐመድ ሶቢይ። እንግዲህ the best የሚባለው ደረሳ የሀጂ ወሌ ደረሳ ሼክ መሐመድ ሶቢይ ናቸው።
ኑር መስጂድ
በኒ መስጂድ ውስጥ እርግቡ ማለት ነው።
ሼኻችን።
ሼክ መሐመድ ሶቢይ ከደራ ጀምሮ ነው፣ አዲስ አበባ ምናምን አይደለም። ከልጅነታቸው ጀምሮ ቤት ነበሩ።
እሳቸውን ተከትለው ነው የመጡት።
እሳቸውን ተከትለው ነው እናቴ ይዛቸው የመጣችው። ሼክ መሐመድ ሶቢይ አሁንም አጎቶቼ ወንድም ብለው ነው የሚያውቋቸው። እና ቁርአን እንዳከተምኩኝ 80ዎቹ ላይ ፍቂህ ሞክር ያለው ሐነፊ መዝሀብ።
አባትህ ላይ አባትህ ስር።
አሁን የታተመው የአባቴ ኪታቦች ማለት ነው። ሽሩጥ ሰላት፣ ሙቀዲማ፣ ብለይስ፣ ቱሕፋ፣ ይሄ በሐነፊ መዝሀብ ሻፊዒ ላይ ሰፊና፣ ሹጃ፣ አባፈድል ምናምን አለ አይደለ?
ሰፊና
እንደዛ የሐነፊን ለመጀመሪያ ጊዜ ነው አባባ ያሳተሙት። በሐነፊ መዝሀብ የለውም ነበር የታተመ፣ ሙተዋርስ በኸጥ ነበረ። ያንን ጽፈን እኔም ሰይፈል እስላምም ቀርተናል። Specially ሰይፉ ሙሉን ጽፏል። እኔም የተወሰነውን ጽፌ ቀርተናል።
እሱንና ሙስጠላህ አልሐዲስ ከትበን ነው የቀራ ነው እሳቸው ላይ። እንደ አባት ካልከኝ እኔ ሁሌ የምለው ነው፣ አጆሌ ልጅ የላቸውም። ልጅ ብለው اعتبار የሚያደርጉት ልጅ የላቸውም። እኔም መሐመድ ፈረጅም ሁሴን ከድርም ሰዒድም አዩብም መሐመድ ሰዒድ አቡ ሐኒፋንም ብታመጣው አያውቁትም። ልጅ ነው። ላኢላሃ ኢለላህ ብለሃል፣ ልጅ ነህ። ለሳቸው ልጅ ማን ነው ካልከኝ ኪታባቸው። እኛ ቤት ጀርባ ታውቀዋለህ፣ ወንዝ አለ። የጣሊያን ሰፈር ወንዝ ማለት ነው። ከባድ ዝናብ ይዘንባል፣ የሚነቀንቅ ዝናብ። አገሩን እያጠፋ ነው የመጣው። ሲመጣ እኛም ቤት ገብቷል። ሲገባ የቤቱን እቃ ምናምን መጥበኹን መኝታ ቤት ገባ አልፎ ማለት ነው። ይሄ ጓሮን ያለውን መጥበኹ ምናምን አፈራርሶታል።
ደራሽ መጥቶ ማለት ነው።
ኃይለኛ ዝናብ ዘንቧል እና ሰው ለማዳን እየሮጠ ቤት ገባ። የሰፈሩ ሰው የሸኽን ልጆችና ሸኽን እናድን ብለው እየሮጠ ቤት ገባ። እኛ ልጆች ነን እናስታውሳለሁኝ። ሰው እኛን ማዳን ላይ ነው ርብርብ ያደርግ የነበረው። እሳቸው ደግሞ ከስኳር በሽታቸው ጋር እየታገሉ ነው። ልጆቼ ሊሞቱብኝ ነው ብለው ኪታባቸውን ነው የነካባቸው። I think ሼክ ሰራጅም ነበሩ ይመስለኛል። እና ቢዳያ ወኒሃያ የሚል ኪታብ ትንሽ ነካባቸው። ሌላውን አድነውላቸው ነው እኮ፣ he don't care። እኛን ጎርፍ ወሰደን፣ ጎርፍ በላን፣ እናቴ ያለች፣ ልጆች አለን፣ ህፃናቶች ነን። እኔ፣ አዚዛ፣ ሰሚራ፣ አሚር አለን። ከኔ በታች እንግዲህ አራት ልጆች አሉ። ተው ትላልቆቹን ተዋቸው። እና እሳቸው የሚያበሳጫቸውና ስኳራቸው እንትን እያለ ያለው ኪታብ ይነካብኝ ሆነ እንጂ ልጆችን ውሃ ወሰዳቸው ምናምን he don't care። እንደዚህ አይነት ናቸው። እንትናቸው ማህበረሰብ ቀረጻ የሚባል እኔ አሁን ነው የሰማሁት ይሄን አማርኛ። ትግል የነበራቸው ማህበረሰቡን መቅረጽ ነው እንጂ ይሄ የሚበላ ነገር፣ የሚጠጣ ነገር፣ ቤት ማሳመር፣ ጎርፍ የሚወስደው ቤት ውስጥ መኖር፣
ወንዝ አጠገብ ማለት ነው።
አዎ። እና እንትኑ የላቸውም፣ ቦታ የላቸውም። እንትናቸው target ኣቸው ከቀን ከፈጅር ላይ ነው ቂራት እንግዲህ የሚጀመረው። ከፈጅር በኋላ ደረሶች ይቀራሉ። እስከ የፈጅሮቹ ልዩ ናቸው። የፈጅሮቹ ጠንካራ ሰዎች ናቸው። ፈጅር ላይ እነ ሼህ ሐሚድ ሙሳ ፈጅር ላይ የሚመጡ ማለት ጀግኖች፣ በዛ በብርድ። ሐጂ ዩኑስ መስጂድ ተፍሲር የሚያቀሩ ሰውዬ ነበሩ። አሁን ይኑሩ አላቅም ወላሂ። ጥቁር ሰውዬ በጣም ተፍሲራቸው እንደ ሼህ ሰይድ አይነት ተፍሲር ነበር የሚያቀሩት። እሳቸው ፈጅር ላይ እነዚህ ናቸው የፈጅር ሰዎች። እስከ 3 ሰዓት፣ እስከ 2 ሰዓት፣ 2 ሰዓት ላይ ደረሳ ይገባል። Normal ቂራት ይቀራል እስከ ዙሁር። ከዙሁር በኋላ ደግሞ ከርባት የለበሱ ሰዎች አሉ፣ ዘመናዊዎች፣ የዩኒቨርሲቲ ሰዎች ምናምን የሚመስሉ።
መስጂድ ነው እዚሁ
ቤት። ዙሁር ላይ ወደ መስጂድ ይሄዳሉ፣ ይመጣሉ።
አሰግደው ይመጣሉ።
ለዓሱር ይሄዳሉ። እስከ ዓሱር አቅርተው ለዓሱር ይሄዳሉ። ዓሱር አሰግደው ይመጣሉ። ከመግሪብ እስከ ኢሻ አብዛኛውን ጊዜ ከዓሱር እስከ መግሪብ ይጽፋሉ፣ እንግዳ ይቀበላሉ። ያቺ የኪታብ እንትናቸው ነች፣ የሚጽፉባት ሰዓት ነች። ከመግሪብ በኋላ የሚቀሩ ልጆች አሉ፣ ዱዓቶች ይቀራሉ። አሁን እኔ በደረስኩበት ዘመን ዱዓቶች ናቸው። ዱዓቶች ተፍሲር ይቀራሉ። ራስ የሚያም ተፍሲር ነው። ከአቅሜ በላይ ስለሆነ ተውኩት። ይከብዳል። ለተራ ሰው የሚቀራ ሳይሆን
የደረጃ እውቀት
የደረጃ እውቀት ላለው ሰው ነው። ከኢሻ በኋላ ደግሞ የዩኒቨርሲቲ መምህራኖች፣ ተማሪዎች፣ ክራቫት ያደረጉ፣ ጂንስ ሱሪ የለበሱ ደረሶች ሳይሆኑ ምናምን ይመጣሉ። እንደዚህ በቃ ሰዓታቸው ሁሉንም ማህበረሰብ ኸሚስ ማታ እኛ ኸሚስ ምሽት አለ፣ ቤት ውስጥ ፕሮግራም አለ። ማዳ ይደረግና ታውቃለህ አንተ?
ማዳ
አታውቅም አንተ። ማዳ ተደርጎ ኸሚስ እኛ ጋር ዳዕዋ አለ። ለማን? ለጎረቤት።
የጎረቤት ሰዎች።
ጎረቤት እኛ ጋር
ጉራጌና ስልጤ።
ጉራጌና ስልጤ ብቻ ነው። ስትገባ የቡናው የጢሱ የምናምኑ ምናምን ኸሚስ ኸሚስ ልዩ ነው መዓዛው አይደለ? ይህንን ፉርሳ መጠቀም መቻል አለብህ። በምንድን ነው መጠቀም የምትችለው? ማዳውን ቤት ታመጣውና አተካኖ ነው በብዛት፣ እሱን ቤት ታመጣውና ሰዎቹን ትጠራለህ። ቡና ይጠጣል። መግሪብና ዒሻ ይሰገዳል። በይነል መግሪብ ወልዒሻ አንድ ሐዲስ ትነግራለህ።
የሰፈሩ ሰው ላይ ያለህን አማና ተወጣህ ማለት ነው።
ይደንቃል በጣም።
ሰዓታቸው እንደዚህ ነበረ። 12ኛ ክፍል ጨርሼ ስራ ጀመርኩ። ውጤት አልጠበቅኩም። የተፈተንን ቀን ነው ስራ የጀመርኩት እኔ። ከዛ በኋላ 4 ወር 5 ወር ጥሩ ስራ እየሰራሁ ነበረ። ጥሩ እንትን ላይ ነበርኩኝ። እሳቸው ያው በነበረው ፖለቲካ አለመረጋጋት ከሀገር ወጡ። ኡመልቁራ ዩኒቨርሲቲ ስራ ጀመሩ። ለእኔ አሁን scholarship ቀላል ነው አይደለ? ኡመልቁራ ከብሳ እየበላህ የተተኮሰ ጀለቢያ ለብሰህ ምናምን ስዑዲ ላይ ነው AC ያለው መኪኖች እየነዳህ መማር የምችልበት እድል ነበረኝ። እሳቸው ኡመልቁራ ሲገቡ ማስተማር ሲጀምሩ ኡመልቁራ ትልቅ ዩኒቨርሲቲ ነው መካ ያለ አለኝ። ደብዳቤውን አስቀምጫዋለሁ። ለልጆች የሚወርሰው ደብዳቤ ነው። የገቡ ቀን ኡመልቁራ ስራ በጀመሩ በሳምንት ወር በ15 within 2 weeks ሱዳን ገብተህ ትምህርት ጀምሬያለሁ ብለህ እንድታሳውቀኝ ውጤት ወጣ ስላቸው ኡመልቁራ እያለ ሱዳን ፉል ለመብላት።
ካፍታ ቆይታ በኋላ ተመልሰን እንምጣ። ማሜ፣ የተወደዳችሁ ተመልካቾቻችን እንግዲህ መዲና ሰማይ ስር ነው እየተከታተልን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት እንግዳችን ዲያ ሼህ ሙሐመድ ሼህ አህመድ ወሌ። አያትህ በጣም ዓሊም ነበሩ። እንደው ምንም ሳንሰማ እንለፍ ሁሴን?
አይ እንስማ እንጂ እንዴ፣
በጣም ዓሊም እንደነበሩ እንሰማለን።
ብዙ ታሪክ አለ፣ ግን ትንሹን ብቻ እንስማ።
እስቲ ስለ አያትህ ትንሽ ነገር።
ሼህ አብደላ ኢድሪስ ስለ አያቱ ሲያወሩ ደግሞ በጣም
አሁን ሐጅ መሐመድ ወሌን የሚያህል ትልቅ ዓሊም የሰጡ አባት ምን አይነት ነበሩ? ጥቂት ነገር ንገረን።
የሐጅ መሐመድ ወሌን በ100 እጥፍ የሚበልጡ።
ሱብሃንአላህ። አጂብ።
በተለይ ናሕው ላይ፣ በተለይ ሉጋ ላይ። ኢትዮጵያ ውስጥ አሁን በሉጋ በእኛ እድሜ የምናውቀው ማንን ነው? የሐጅ ወሌ ሼክ አብዱልባስጥ ነው አይደለ? ሼክ ሚናስ፣ እነ ሼህ መሐመድ ሐሚዲን ሼክ ሚናስ ይባላሉ። ሼክ አብዱልባስጥ እና ሼክ አብደላ ወንድማማቾች ናቸው። ሁለቱ ትላልቁ ሚናስ አካባቢ የነበሩ፣ ከዛም መጠው አንዋር መስጂድ ማቅራት ጀምረው ነበር በመጨረሻ ሀያታቸው ላይ። ሼክ ሚናስ እና ሼክ አብዱልባስጥ እና ሼክ አብደላ ናቸው። የእነሱ ሼክ ሐጅ አሕመድ ደራ ናቸው። ዓሊም ነበሩ። የዒልም ጥግ ነበሩ። ብዙ የነዝም ኪታቦች አሏቸው። የግጥም ኪታቦች በጣም ብዙ ትልቅ ሰው ነበሩ።
መንዙማ ላይ ብዙ እንትን አላቸው።
ሩቅ አሳቢ ነበሩ። እንደ ሐጅ ወሌ አይነት ቀድሞ ከማህበረሰቡ ቀደም ይሉና ተራማጅ፣ thank you፣ ተራማጅ።
ተራማጅ።
የሐጅ ሳኒንና የሐጅ ወሌን እንትን አንድ ነገር ንገረንና ወደ ሱዳን እናምራ።
ሐጅ ሳኒና ሐጅ ወሌ ረሕመቱላህ አለይሂም ጀሚዓን የተዋወቁት ደሴ ነው። አባቴ ሐጅ ሳኒ ላይ መንጢቅ እና ተፍሲር ደሴ ቀርተዋል። ሰርፍ ቀርተዋል። ዕልመ ንጁም፣ ዕልመ ልሒሳብ ደሴ ላይ ነው የቀሩት። ከጥሩ ትዝታቸው ይዘውኝ ሂደው ደሴ ሳንቲም ሲያገኙ ይበሉበት የነበረው ምግብ ቤትና ይታሰሩ የነበሩበትን እስር ቤት አሳይተውኛል።
ደሴ ታስረዋል።
ይታሰሩ ነበር። ማታ ማታ ሰዓት እላፊ ምናምን ምናምን፣ መብራት፣ የመንገድ መብራት አለች ፖሊስ ጣቢያው አካባቢ፣ ማደሪያ የላቸው ምናምን። ቀን ሐጅ ሳኒ ላይ የቀሩትን ማታ እዛ ጋር ቁጭ ብለው መሞጠል አለባቸው። መብራት የለ ምን የለ ማደሪያም የላቸውም። ፖሊስ ይይዛቸውና ያስገባቸዋል ፖሊስ ጣቢያ። ያ ደግሞ plus ነው፣ five star ነው ታዲያ ሙቀት አለ፣ መብራት አለ፣ ብርድ የለም እና ጠዋት ይለቀቃሉ።
ለሳቸው።
ያቺ የሞጠሉባትን ወስደው አሳይተውኛል። ከሐጅ ሳኒ ላለመራቅ ብለው ነው። ሐጅ ሳኒ ላይ ያንን ቀሩ፣ ወደ ደራ ተመለሱ። ሐጅ ሳኒ ወደ አዲስ አበባ ገቡ ለቁርአኑ ተብሎ ምናምን። ሐጅ ሳኒ ጥሩ እንቅስቃሴ ላይ ያሉ 70 አካባቢ፣ 70 ወር 71 አካባቢ ሐጅ ወሌ ከደራ እንዲመጡ ተደረገ። መጡ።
በእሳቸው ፍላጎት ነው።
በሐጅ ሳኒ አዎ።
በየመስጂዶቹ ኢማሞች ስላልነበሩ እዛ ላይ
ለኢማምነት አይደለም። ሐጂ ሳኒ ሐጂ ወሌን በኢማምነት ማሰር አልነበረም ፍላጎታቸው። Potential ኣቸውን አውቀዋል። ሐጂ ወሌን potential ልጅ ናቸው፣ መግባባት ይችላሉ፣ ዓሊም ናቸው። Plus አሁን ያልካት አማርኛ ተራማጅ ናቸው። ሐጂ ሳኒ ደግሞ ከማንም በላይ ተራማጅ ናቸው። ገብቷል። አብሯቸው የሚሄድ አንድ ደረሳ ይፈልጉ ነበረ። እና ይሄ ሰውዬ ደግሞ ዒልሙም ይገባዋል። ሐጂ ሳኒ ረጅም ዓመት እኮ ሰርፍ ያቀሩት አባቴን ሐጂ ሳኒ ናቸው። አባቴ ያንን የሰርፍ ኪታብ ሸርሕ አድርገውታል። ሐጂ ሳኒ እስከሚሞቱ ቀን ድረስ ደረሳን የሚያቀሩት በአባቴ ሸርሕ ነበረ። እዚህ ላይ ብዙ ነገር ትማራለህ፣ ተናዙል ትማራለህ፣ መተናነስ የሚባል ነገር በደረሳቸው ሸርሕ ኸልቁን ያቀሩ ነበር።
የሸኽ ልጅ ናቸው፣ የዓሊም ልጅ ናቸው።
ያቀሩ እሳቸውን ሰርፍ ያቀሩት እሳቸው ናቸው። ሐጂ ሳኒ ናቸው እንግዲህ ሰርፍ ያቀሩት።
ፍሬያቸውን በሉ እያልክኝ በጣም የሚገርም ነው።
መተናነስን የሚባል ነገር ትማራለህ ከሳቸው። ዒልም እና ዓሊምን ቦታ ሲሰጡ ታያለህ ሐጂ ሳኒ። ገባህ? እንግዲህ ለአንድ ደረሳ የማንም ልጅ ሁን ትልቁ ዓሊም ሐጂ መሐመድ ሳኒ ሐቢብ ያንተን ሸርሕ ቁጭ ብለው ሲያቀሩበት ለአንተ ምንድን ነው የሚሰማ?
በጣም የሚገርም ነገር ነው።
ደረሳቸውን ከፍ ያደርጉታል።
በቃ ቦታ ይሰጡሃል ማለት ነው። ሐጂ ሳኒ እንግዲህ እንለፈውና መጅሊስን ማደራጀት ጀመሩ። ሲያደራጁ የተጠቀሙት የከተማውን or ከገጠር ያመጡትን ደረሳ አይደለም። አዝሃር ክርጅ የነበሩና እንደ ሸህ መሐመድ ሳዲቅ አይነት ቁርአን የተረጎሙ ተራማጅ የሆኑ ሰዎችን
ከዘመኑ የቀደመ
ከዘመኑ የቀደመ አእምሮ ያላቸውን ብስል አእምሮ ያላቸውን ደረሳውን አይደለም፣ ደረሶቻቸውን አስቀምጠው ነው። አብዛኞቻቸውን ፎቶቸውን አይተህ ከሆነ or ከሳቸው ጋር እንትን ብለህ ከሆነ አንድ ኪታብ አለ ኢንሻአላህ እሰጥሃለሁ። ሼክ ኢብራሂም ሐጂ ኢብራሂም አብዱሰላም፣ መሕሙድ ያቁት፣ ኡስታዝ አብደላ እድሪስ፣ እነዚህ አዝሃር ተምረው የመጡ ደረሶች፣ ሐጂ ዑመር ሁሴን ከሳቸው በኋላ ምክትል፣ አዎ፣ እነዚህ ሸሪዓውን በዘመናዊ መልክ የተማሩ ለመመስረት የሚሆነው
ተቋም ለመመስረት
Capacity ያላቸው ማለት ነው።
Thank you.
በቃ በቂ
ሰቃፋ
ሰቃፋ ያላቸውን ነው። ያንን ጨረሱና መጅሊሱን አቋቁመው ሐሳስ ቦታ አለች መጅሊስ ውስጥ ዳረ ሊፍታ፣ ይሄ ለጅነተ ሊፍታ።
የፈትዋ ምክር ቤት።
አዎ፣ ያንን ለማን ነው የምትሰጠው?
ከባድ ነው።
አዎ፣ ፈትዋ ነው የምትሰጠው። የመጅሊሱ የስራ አስፈጻሚ ሲመረጥ ሊቀመንበር፣ ምክትል፣ የእንትን ኃላፊ፣ ለጅነተ ልእርሻድ ወልፈትዋ ለሐጂ ወሌ ነው የሰጡት። እንግዲህ ሐጂ ሳኒ እንትናቸውን ነው የምልህ። አባቴ ከደራ ሲመጡ ቆይ ብለው ሐጂ ሳኒ እንትን ያሉበት ምክንያት ለዚህ እያዘጋጇቸው ነው። ለዛ ነው ሐጂ ወሌም ይህን የማህበረሰብ ቀረጻ ላይ እንትናቸው target ኣቸው የነበረው የማህበረሰቡን እንትን ማለት ነው። አዎ፣ ሐጂ ሳኒም ያንን አስበው ነው ሐጂ ወሌን ቁጭ አደረጉ።
ስለዚህ መጅሊስ ሲመሰረት የመጀመሪያው የፈትዋ ምክር ቤት ሊቀመንበር የሆኑት ሐጂ መሐመድ ወሌ ነበሩ።
እሱ መጽሔት አዘጋጅ የነበሩ ሰው ናቸው እኮ ማህበረሰብ ቀረጻ ቀረጻን እኮ እሳቸው በዘመናዊው መንገድ ራሱ እሱ በካሴትም ገብተዋል።
ከዛ በኋላ ነው። ከዛ በኋላ ነው። አዎ፣ እሱ ከዛ በኋላ ነው። እኔ ማውራህ እንግዲህ 70 ላይ ነው።
ነብት ገብቶኛል።
70 ላይ የሁላ ደረሳ ተሰብስቦ በእድሜ የሚበልጣቸው ማአት ኸልቅ አለ በእድሜ የሚበልጣቸው ሐጂ ወሌ።
የተጀመረው 74 ነው። ይሄ እንትናቸው ሙነዘማን የመሰረቱት 74 አካባቢ ነው። 74 75 ኋላ ላይ 83 ላይ እንትን አደረገ እንጂ።
እንግዲህ ይኸውልህ የሙነዘመተ ሸባብ ፊክራ የመጣችው የት ነው?
እታች ነው፣ ሰባዎች ውስጥ ነው ሲሰራ የነበረው።
ልጁ ነን እናስታውሳለን። ሱብሓነላህ መዓት ወጣቶች ይመጡ ነበር ቤት።
ይሄንን ባብ ከከፈትን ሰፊ ነው፣ ወደ ዲያ እንሂድ።
ሰፊ ነው።
ሱዳን ገባህ፣ ሱዳን ገባህና ትምህርት ጀመርክ።
እንለፈው።
አይ ሱዳን
እንሂድ፣ በአውሮፕላንም ይሂድ በእንትንም ይሂድ።
ሱዳን
ለምንድን ነው የሄድከው ሱዳን?
ሱብሓነላህ ሱዳን ለትምህርት ሄድኩኝ። ድሮ በኒ ሰፈር ታውቃለህ ጓደኞቼ፣ እኔና አሕመድ አሊ የሚባል አንድ ትግራይ ልጅ ነበረ። ሶስታችን ነበርን የምታስታውስ ከሆነ እኔ አሕመድ አሕመድ ዑመር።
አሕመድ ማለት የሙፍቲ ልጅ።
የሙፍቲ ልጅ። እኔና አሕመድ አንድ ወንበር ላይ ነው የተማርነው እስከ ስድስት፣ ከ0 እስከ 6። እኔ፣ አሕመድ፣ ሌሎችም አሉ፣ አሊ፣ ጃዕፈር፣ ያንተ ጎረቤት ጃዕፈር እሪ በከንቱ፣ አራት አምስቱ ነን። የልጅ ጨዋታ ላይ ስንጫወት mic እንሰራለን። የውስጥ የመስጂዱን አይነት፣ የበኒ መስጂድን አይነት mic እንሰራና አንተ አዛን ትላለህ፣ አንተ ኹጥባ ታደርጋለህ፣ አንተ ካሜራ ትቀርጻለህ። Coordinate አደርግ ነበረ። እኔ አምስተኛ ክፍል፣ አራተኛ ክፍል እና እንትኑም በወረቀት ላይ ስልላቸውና አንተ እንደዚህ ነው፣ እኛ ጅምሁር እንሆንና ደግሞ ተመልካች እንሆናለን ምናምን። ያ አእምሮ ውስጥ አለ። ያው የእኛ ማህበረሰቡ ነው፣ እንትንህን የሚያሳድግልህ የለም። Hobby ህን፣ ሱዳን ገባሁኝ።
ፍላጎትህን።
አምባሳደሩ ነበረ አጋጣሚ ሆኖ፣ የሼክ ልጅ እንዳትለኝ፣ እሳቸው ቤት ነው ያረፍኩት። አምባሳደሩ ናቸው የተቀበሉኝ። እዛ የሚያስተምሩ ኢትዮጵያዊ ሼክ አሉ፣ ሼክ መሐመድ ከረም ይባላሉ። እሳቸው ተቀበሉኝ፣ አስመዘገቡኝ። የኢማን association ፕሬዚደንት ዶክተር መሐመድ ዘይን እሱ ነው process ኡን፣ እሱ master ኡን ጨርሶ ወደ ሀገር ቤት ሊመጣ ነበረ። እሱ ነው process ኡን የጨረሰልኝ። ሄድኩኝና ፈተና አሉኝ፣ የመግቢያ ፈተና። እዛ ስምህንና ፎርም ሙላ ብሎ ሰጠኝ መሐመድ ዘይን። ፎርም ሞልቼ ሰጠሁት። ፓስፖርት ምናምን፣ የትምህርት አድራሻ፣ ትምህርት ምናምን ምናምን የሚል አንድ ገጽ ፎርም ነው፣ ጽፌ ሰጠሁት። እኔ master አለኝ፣ አንተ ገና አልተመዘገብኩም። የእጅ ጽሁፍ እኮ ከኔ ይሻላል፣ ከአስተማሪዎቹም ይሻላል። እና አሁን ለቋንቋ ነው፣ እኔ አላቅም ህጉን፣ ወዴትም ክተቱኝ። ተቀበለኝና ሄዶ ይሄ አይፈተንም አላቸው። ይሄ ቋንቋ ምናምን ልትፈትኑትና አንድ አመት እንትን ልትሉት፣ ይኸው ፎርሙን ራሱ ነው የሞላ፣ ኸጡን እዩ። ፎርሙን አልተረጎምኩለትም። እሱ ቁርስ ሊያመጣልኝ ሂዷል። ሲመጣ አልተረጎመልኝም። ራሴው ይህንን ነው ቋንቋ እናስተምራለን የምትሉት፣ ይህ ዝም ብላችሁ ኮሌጅ አስመዝግቡታል። ምንድን ነው የምትፈልገው አለኝ። እኔ ካለ journalism። Journalism። መሐመድ ዘይን ናሕዊ ነው። ያው ደረጃውን አላወቅነውም እስካሁን። እሱም ማሳወቅ አልፈለገም። ለምን እንደሆነ አይገባኝም። መሐመድ ዘይን የነቀነቀ የናሕው ዓሊም ነው። የነቀነቀ እንዲህ ትንሽ እንዳይመስላችሁ። አስተማሪው በሙሉ ብድግ ነው የሚለው እሱ ሲገባ፣ ፕሮፌሰሮቹ።
ዶክተር መሐመድ ዘይን ማለት ነው።
ዶክተር መሐመድ ዘይን ሄደና ኢዕላም መግባት ነው የሚፈልገው፣ ኢዕላም መዝግቡት አላቸው። አንተ ታዘናለህ እንጂ እኛም ታዛዥ ነን። Art school ተመዘገብኩኝ። 3 ቀን 4 ቀን ትምህርቴን ጀመርኩ። ቀጥታ ወደ ኮሌጅ ገባሁኝና በአረብኛ ነው እንግዲህ፣ ያው በአወሌ አረብኛ፣ ያው የቤት ውስጥ ደረስነት እንትን ስላለ ምናምን ጠቀመኝ።
አልተቸገርክም?
አዎ፣ መማር ነበረብኝ ቋንቋውን፣ ግን አልቸገረኝም። Normally ቋንቋ አይከብድም፣ አልከበደኝም። ይከብዳል። አልሐምዱሊላህ ገባን፣ ተማርኩኝ። አንድ አመት ኩላሊት ጠጠር ነው ምናምን ብሎ ረበሸኝና ውሃው ዝም ብዬ እንትንነት፣ ሱዳን ምርጥ ህዝብ ነው። ትልቅ ሐፋዛ የሚባል ነገር ታውቃለህ? ጀላቲ መያዣ እንደሱ አይነት ውስጥ ቀዝቃዛ ውሃ ይቀመጣል። አንድ ኩባያ ታስሮ ነው። በዛ ኩባያ እኔ፣ ፕሮፌሰሩም የጦር ጀኔራሉም በዛ በኩል ሲያልፍ ውሃ ከጠመው ወርዶ ለቅለቅም አያረጋትም።
ኃላፊ አግዳሚ ሁሉ ይጠጣል። ቀጥታ ነው።
ቀጥታ ትቀዳለህ፣ ትጠጣለህ፣ ቁጭ ታደርጋለህ፣ ትሄዳለህ። انتهى። እኔ በተፈጥሮ እንደዚህ አይነት እንትኖች ይመቹኝ ነበር መሰለኝ። ያማኸኝ።
አብሽር፣ አይ ነገሩን እያየሁት ነው እንጂ እያየሁኝ ነው።
በትክክል ገባህ። በቃ እኔ ምንም ውሃ መረጣ እንትን መረጣ ምናምን የሚባል ነገር ተውኩኝ።
ሱዳን ይሆንክ።
አዎ፣ እኔ እንግዲህ አዲስ አበባ እያለን ማሚ እንደዚህ አይና የጣት አሻራ ካለው ብርጭቆ ላይ ውሃ አልጠጣም ነበረ። የአቅራቢው ጣት አሻራ ካለ። አሁን በአንድ ኩባያ 200 እስከ 300 ተማሪ አንድ ኩባያ ነው የምንጠጣበት። Normal ነው። ምንም የመጀመሪያ ቀን ይረብሻል። አንድ ሁለት ሶስት አራት ቀን እማቀውም ብዬ ኪትካት ቸኮላት፣ ማርስ ቸኮላት ምናምን ብዬ ገዝቼ፣ እማቀውን ነገር ሰቨን አፕ ገዝቼ ቁርሴን እሱን፣ ምሳዬን እሱን፣ እነሱ ምግብ ቤት ላለመግባት የምኖረው አምባሳደሩ ጋር ነው ወይ ሼክ መሐመድ ከረም ጋር ነው። ቤታቸው ሄጄ ምግብ እስከማገኝ ድረስ ተጸይፌ ነው የምልህ። ከዛ ስለምደው عادي ነው። Life easy ነው።
Life easy።
በጣም ቀላል ነው።
በጣም። እና ያ ነገር ተመቸኝ። እንደ ቀላል ነገር 18 ታዲያ እንዴ የአንድ ሰው እኮ እድሜ ነው።
በጣም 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 ትልቅ ማለት ሳይመቸው አንድ ሰው አንድ ቦታ ላይ በዚህ ልክ ይቆያል ተብሎ አይታሰብም።
ማንም አያስብም። እንግዲህ ባለቤቴም ከኔ ጋር ነች 18 ዓመት።
እዛው ነው የተጋባችሁት?
እሷም ለመደችው። ሱብሃነላህ፣ እንደኔ እንትኑን አትወደውም። የሆነ ጋርዮሹን ነገር አዎ ብዙ አትወደውም።
የጋርዮሹን
እሷ የሜክሲኮ ላይ አዲስ አበባ ልጅ ነች፣ ትጠየፋለች። እና ያ ነገሩ ቶሎ እንትን አላላትም እሷ። እኔ normally
ኖርከው።
ኖርኩት እና የኩላሊት ጠጠር normal። አሁን ከዛ ካልመጣበት ታዲያ በማሽን እዚህ ምናምን ብዬ አንድ አመት ተስተጓጎለብኝ ትምህርቴ። ሁለተኛ አመት ላይ ያለሁኝ፣ አራተኛ አመት እያለሁኝ ልጨርስ አካባቢ ማስታወቂያ አማርኛ፣ ኦሮምኛ፣ ትግርኛ የምትችሉ ለሚዲያ እንትን እንፈልጋለን ምናምን የሚል አነበብንና እኔ ሁሴን በሺር
Okay፣ ሁሴን በሺር አሁን
የአዲስ አበባ መጅሊስ ዋና ጸሐፊ፣ የአማራ ክልል መጅሊስ ፕሬዚደንት ሼክ ጀውሃር
Okay፣ አዲሱ የዳንግላ
የልጅ ልጅ፣ የሼህ ሁሴን አለሙ የሴት ልጃቸው ልጅ ነው። እሱና የሱ የአጎቱ መሆኑ ነው አብዱልሐሚድ የሼክ ልጅ ማለት ነው፣ የሼህ ሁሴን ልጅ ምናምን ብቻ ተሰብስበን እንደዚህ ኢትዮጵያ እንሰበሰብ ነበር የመሻይኽ ልጆች። ተሰብስበን ሄደን ይህንን ማስታወቂያ አይተን አሕመድ አልሃዲ።
አሕመድ አልሃዲ አፍሪካ ቲቪ ነበረው።
አፍሪካ ቲቪ ነበረው እሱ፣ ዶክተር አሊ አሁን PhD ውን ሰርቶ ከቱርክ መጥቷል። አሊ ይመር፣ አሊ ሁሴን ይመር ነሽጥ ነው አሁን እሱ ነበረ። እና ብቻ ሄደንና ምንድን ነው ስንላቸው እንደዚህ training ልንሰጥ ነው፣ ግን ለኢትዮጵያውያኖች ነው training የምንሰጠው። Okay፣ ምን አይነት training ነው የምንሰጡን? ፕሮግራም ማቅረብ፣ ፕሮግራም ማዘጋጀት፣ direct ማድረግ። እኔ አባት directing ነው የተማርኩት፣ ልጨርሰው ነው። አሁንም እድሉን የምትሰጡኝ ከሆነ practice directing እማራለሁ። የሆነ ቢሮ ነው፣ normal ኢንቨስትመንት ቢሮ ነገር ነው። በሳምንቱ ጠይባ ቲቪ ቀጠሩን። ስማችንን የመዘገቡን ሰዎች ጠይባ ቲቪ እንድትመጡ ተባለን። ሄደን ጠይባ ቲቪ training ኡን directing የሚያስተምረው ኢብራሂም ይባላል። ከኩዌት የመጣ ግብፃዊ ነው። ዝናውን አውቀዋለሁ እና አንድ ሁለት tutorial ኦችን አይቻለሁኝ። ሳየው አላመንኩም። ኢብራሂም እዛ በመዝሀብ ኪላፍ ከኩዌት እንደተባረረ አውቃለሁኝ። እና ጠፍቷል ሰውየው። እኔ በጣም እሱና አልሐቢብ የመኒው ሁለቱን በጣም እኔ በይሄኛውም በ directing ይሄኛው በተዘሁዱ በጣም ይመቹኛል፣ እከታተላለሁኝ። ዩቲዩብ ላይ እንግዲህ የዛኔ ዩቲዩብ የዛሬ አስራ ምናምን ዓመት ውድ ነው ዩቲዩብ፣ ግን በቃ ያሉትን ቪዲዮዎች ተከታትያ ያለሁኝ። ይሄኛው ብቃት ያለው ዳይሬክተር ነው፣ የቲቪ ዳይሬክተር ነው። አጋጣሚ እሱን አገኘሁት፣ ነገርኩት። ቆይ አንተ እንትኑ ገብተዋል። አብረውኝ ካሉ ሰዎች ቀደም ብያለሁ እኔ አንደኛ ሚዲያ ነው የተማርኩት፣ ሁለተኛ ከልጅነት እንግዲህ direct ማድረግ የሚባልን ነገር አለ። ያንን በሸፈዊ ጥያቄ ያቀረበልኝ መለስኩለት። ማሽኑን ብሰጥሃለኝ ወላሂ እስከ ዛሬ አላየሁም። ልመረቅ ነው እንግዲህ 3 ወር 4 ወር ነው የቀረኝ graduate ላደርግ፣ ግን directing የ mixer ማሽኑን አላየሁትም፣ አይቼው አላቅም። Control ባስገባህለኝ በቃ እንትኑን እነግርሃለሁኝ። ከዛ ያለፈ ግን አይቼው አላቅም። ቁጭ በላለኝ። Training ተሰጠን። አንድ ወር አካባቢ training ሰጠውን። ሰራተኛ መቅጠር እንፈልጋለን፣ አፍሪካ ቲቪ እንባላለን፣ ልናቋቁም ነው በእንደዚህ በእንደዚህ እንደዚህ ብሎ ስራ አስኪያጁ አናገረን። እኔና ሼክ ሁሴንን፣ ሁሴን በሽር፣ የመጀመሪያ ተቀጣሪያችን እኔና ኡስታዝ ሁሴን በሽር ነን። ሼክ ሁሴን አሁን ቦታውን አግኝቷል ይመስለኛል። እስከ ዛሬ ቦታውን አላገኘም ነበረ። የሚገርም potential ያለው፣ ስራ የማይሰለች፣ እኔ ሰለቻለሁኝ። ስራ ይሄ እስላማዊ ስራ የሚባል ነገር የማይሰለች፣ በቃ 24 ሰዓት ጉልበቱን መጠቀም የምንችለው ሰው ነው። ብቻ ቦታ እስከ ዛሬ ቦታ አላገኘምና ነው እንግዲህ አሁን ጥሩ ቦታ አግኝቷል። አሁንም መስራት የሚችል ሰው ነው።
ሁሴን በሽር ጋር ተቀጠርን። የመጀመሪያዎቹ እንግዲህ ተቀጣሪዎች ነን። ሁሴን በሽር ብዙም አልቆየም፣ ለቀቀ ስራውን። ነበረ አሊም ለቀቀ። እንደዚሁ አቋቋምን።
አፍሪካ ቲቪ ገባች።
እንደ ቀልድ 18 ዓመት እንግዲህ ያቆየኝ እንደ ቀልድ ለ training ብዬ ሄድኩኝ።
እዛው ዩኒቨርሲቲ ጨርሰህ በዛ አፍሪካ ቲቪን ጀምረህ ማሻአላህ ገና መዲናም አልደረስን ማሜ። አፍሪካ ቲቪም ገና ብዙ ያልነካነው ነገር አለ። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ዲያ ወግ አያልቅበትም። ብዙ ወጎችን እያስቀረን እያስቀረን ካልሆነ ወይ ለሌላ ፕሮግራም ካላጨነው በቀር ካፍታ ቆይታ በኋላ ተመልሰን እንመጣና አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን በጣም ብዙ ነገር ዘለን አፍሪካ ቲቪ ጋር እንድንደርስ ተፈረደብን። አዝናለሁ። ማለት ሱዳን ውስጥ መቆየት እንፈልግ ነበር። ሱዳን ውስጥ የሱዳኖች ባህሪ ትንሽ ወጣ ያለ ነው። ከሻይ ወዳድነታቸው ጋር ደግሞ በጣም የሚወራ
ነፃነት ይወዳሉ።
ማህበራዊ አብሮነታቸው፣ ለሰው ያላቸው ፍቅር፣ ስስት የለም ሲባልም እንሰማለን። ከዛ ባሻገር ደግሞ የስንፍናም ይነሳል።
ያለባበስ
እውነት ነው ሀሰት ነው አናውቅም። ማለት ብዙ ጊዜ እኔ እንደ ምስክር የምቆጥረው ዲያን ነው። ማለት ለእንዲህ አይነት ጉዳዮች ላይ ኖሮ ያየ ሰው ቢመጣ ይሻላል። አሁን ቶባቸው እዚህም ኪስ አለው፣ ከኋላም አሻን
ኪስ አለው። መህዲ ይባላል። መህዲ ይባላል።
መህዲ ሰፊው ነው።
ቶብ መህዲ።
አይ የሰፊው ስም ነው።
ማህዲዎች አይደሉ ጎንደር መጣ ያቃጠሉት?
Okay።
እነዚህ ታዲያ ሰነፎች ናቸው።
ጫማም አሁን ግራና ቀኝ የሚባል የጫማ ቅርጽ አለ። ማንም ሰው መለየት ይችላል። ህፃናት እንኳን ይለያሉ።
የእነሱ ግን ሹል ነው።
ማለት ግራም ቀኝም የፈለከው ነገርን ማስገባትና መሄድ ነው የሚባል ነገር እንሰማለን። ብዙ ነው።
ከሱ ነው የምጀምረልህ። ቢስሚላህ ራህማን ራሂም።
አላ ፊክራ ለመከላከል አይሆን
አይደል፣ ለመከላከል አይደለም፣ ታሪኩን ነው የምነግርህ። ጀለቢያው በሁለት በኩል ነው የሚለበሰው። ጫማው ሹል ነው። መርኩብ ከነስሙ መርኩብ ይባላል። ማህዲዎች ተዋጊዎች ናቸው። እንግሊዝን አሸንፈው እንግሊዝን አዋርደው አባረዋል።
ማህዲስቶች ይባላሉ በአረበኛ።
Okay፣ በእንግሊዝኛ ማህዲስቶች የኢማም መህዲ ወታደሮች ማለት ነው። የኸሊፋው ኸሊፋ ነበራቸው፣ ሴት ስሙ አላ ኩል ሐል የማህዲ ወታደሮች ናቸው። እዚህ እንትን ፋሲልን ስጎበኝ ማህዲዎች ያቃጠሉት እኔ ትምህርት ቤት አላስታውስም። ማህዲ የኢትዮጵያ history ላይ ማህዲዎች ጎንደር እኮ ፋሲል ደርሰው አቃጥለዋል እኮ ፋሲልን። መተማ ላይ ሸህዲ የምትባል ከተማ አለች። ከመተማ እንደወጣ ዮሐንስን እኮ አንገቱን ቀልተውታል። እንግሊዞችን ያሸነፉ ጀግኖች ናቸው። ወሎዎች ናቸው አብዛኞቹ። ዮሐንስ ከወሎ ያባረራቸው መሻይኾች ናቸው አብዛኛው የመህዲ ወታደሮች especially ይሄ ሁዱዱ ላይ የነበሩት። ለዛ ነው አሁን ምንም አይነት የፖለቲካ ችግር ይኑር ድንበሩ ላይ ያለ ሰው ግን ተከባብሮ ተዋዶ ነው የሚኖረው ከኢትዮጵያውያኖች ጋር፣ እስላም ሁን ክርስቲያን ሁን ምናምን ተከባብሮ ተዋዶ ነው የሚኖረው። ያ የምን ተጽዕኖ ነው ካልከኝ አብዛኞቹ ከወሎ የሄዱ መሻይኾች ናቸው እና እዛው በቃ ሱዳን የሆነው ኑረዋል። የሆነ ሶስተኛ አራተኛ ስጠራለት
ወደ ኢትዮጵያ
ወደ ኢትዮጵያ ይመጣል። አዎ ትላልቅ አሁን የሻፍዕያ መዝሀብ የሚያቀሩ የከሰላና አካባቢዋ ላይ እንዲሁ አይተህ ሀበሻ መሆኑን ታውቃለህ። ምንም አይነት ልብስ ይልበስ ግን መስጂድ ውስጥ ፍቂህ ነው የሚያቀራው፣ ሻፍዕያ መዝሀብ ነው የሚያቀራው። የለም ሻፍዕያ ማሊኪዎች ናቸው እነሱ።
Okay፣ ሱዳን።
አዎ። ለዛ ነው ደግሞ እንትንም ላይ ቀለለም ማሊኪያ ቀርቻለሁ። ሀጂ ራፊዕ ያቋቋሙት ማዕሀድ አለ ረሕመቱላህ አለይህ፣ ኸርጡም መሀል እምብርቷ ላይ ትልቁ መስጂድ ውስጥ ትልቅ ማዕሀድ አለ። የመንግስት መስጂድ ነው የሚባለው፣ ገበያ መሀል ያለ ትልቅ መስጂድ ነው። እዛ መስጂድ ደርስ አለ እና እኔ ስራ ፈትቼ አንድ ሰሞን ትምህርት የለኝም ነበረ። ማሊኪ መዝሀብን ፊቂህ ቀራሁ እና ይመቻል በጣም አንሳ ቅራት
ጭራሽ
አሁን ገባኝ። እሺ
ይመቻል። እና የማህዲ ወታደሮች እንግሊዝ ሲመጣባቸው ጀለቢያ አንስተው የቀኙን የግራውን የፊቱን የኋላውን ما ينفع።
ምናምን ይበሉ እንዴ ዝም ብሎ
ጠለቅ አደርጋለህ። ጫማ መርኩብ ነው። መርኩብ ውስጥ ትገባለህ። የግራ የቀኝ እያልክ ትወላከፋለህ።
ጦርህን አንስተህ
ወላ ዘለህ ትዋጋለህ። ሰው ግን ስንፍና ነው ይላል። ባለ ሁለት እንትን የተደረገው አዙሮ ላለመልበስ ነው። No፣ አዙሮ ላለመልበስ አይደለም። ወታደሮቹ ያመጡት system ነው። ስንፍና አለ ወይ? ስንፍና አይደለም ያለው። ሰነፎች ቢሆኑ ሱዳኖች ሪያድን የሚያህል ከተማ ዲዛይኑን የሰራው ሱዳኔ ነው። ሪያድን ሳኡዲን ሳኡዲ ያደረጓት ሱዳናዊዎች ናቸው።
ሳኡዲን ያቀኑ ይባላል።
ኢሜሬትን እኮ አሁን ንጉስ የሆነው የሳኡዲ ንጉስ የሪያድ አስተዳዳሪ ነበረ። መሐንዲሶች ሰብስቦ እኮ إياكم የዛሬ 40 ምናምን ዓመት ነው ማወራ፣ ካርቱምን አስመስሉልኝ ሪያድን ነው ያለው እኮ። ገባህ? መሐንዲስ ተብሎ በጣም።
በጣም የሂሳብ ሰዎች ናቸው። በጣም የትም ቦታ ብትሄድ ሂሳብና ፋይናንስ አካባቢ እንደነሱ በጣም ጎበዝ ሰው የለም ይባላል።
ለምን አይበላህምና። ሱዳኔ አይነካብህም ብርህን። የሱዳን ህዝብ በተፈጥሮ ትለኛለች ሳምራዊት بطبعه متدين ነው። ምንም አይነት ፈሳድ አምጣ አይፈቅድልህም። አሁን እንግዲህ መንግስት ተገልብጦ ምናምን ምናምን የሰራተኞች ፓርቲ ምናምን የሚባሉ የሆኑ የመንደር ፓርቲዎች ስልጣን ላይ ወጣው ነበረ። በቃ ጸረ እስላም የሆኑ ሁሉንም ነገር ፈቀዱ። እኛ ቁርአን ስናስተላለፍበት የነበረውን ቻናል የሙዚቃ አድርገውታል። ሬዲዮ ጣቢያ፣ እኔ በግል የምሰራበት ሬዲዮ ጣቢያ ነበረ። መኖሪያ ቤቱን ዳዕር አድርገውበታል ምናምን። ህዝቡ ግን አልፈቀደም። አሁንም እወቅ፣ ህዝቡ ነው አብዮት አንስቶ እነዚህን ሰዎች ስልጣን ላይ ያወጣው። ፈሳዱን ግን ህዝቡ በተፈጥሮ ሙተደይን ነው።
አላህን ይፈራል ነው።
አዎ፣ ዲን ውስጣቸው ያለ ማህበረሰብ ነው።
መልእክተኛው ጋር ዓለይሂ ሰላቱ ወሰላም ያላቸውን ተዓሉቅ እንስማ እስቲ፣ እሱን ንገረን።
شوف፣ እንዳልኩህ ነው የሱዳን ህዝብ ملتزم دينيا በተፈጥሮ ሌባም አጭበርባሪም ምናምኑ ምናምኑም ነው።
ሃይማኖተኛ ነው እያልን ነው።
አዎ፣ አላህን ፈራ ስትለው ይፈራል። የረሱል ሰለላሁ ዐለይሂ ወሰለም ስም ሲነሳ ሙክክ ይልልሃል።
እስቲ እሱን ንገረን።
አጣመህ በቃ ጠምዝዘህ ይዘኸው ትሄዳለህ። በቃ የሱዳንን ህዝብ ማሳመን ከፈለግ ወላሂ አስተኝተኸው ታርደዋለህ። በቃ አንድ ቆንጆ ድምፅ ያለው ማዲህ አምጣና ቁጭ አድርገው። የሱዳን ህዝብ ሙሕብ ለረሱል ነው። ምንም እንትን የለውም። ፍቅሩን እንዴት ይገልጻል? ያ ሌላ ጉዳይ ነው።
ከይፍያው
ከይፍያውን ያ ሌላ ጉዳይ ነው። ግን በራሱ way እየገለጸ ነው። ትላልቅ ዳርፎር በምንድን ነው የምትታወቀው ታውቃለህ? ሚሊዮን ሑፋዝ እኮ ነው ስሟ። ሱዳን በምንድን ነው የሚታወቀው? በኸላዊ እኮ ነው። ኸላዊ ቁርአን፣ የቁርአን ሐሪማዎች፣ ኸልዋ ነው የሚባለው።
ኸልዋዎች።
ወንድም መሐመድ ጀማልን ብዙ ጊዜ ጋብዛችሁታል፣ እዚህ አስተናግዳችሁታል። እኔ ነኝ ይዤው የሄድኩት። መሐመድ ጀማልን አወቀው?
አይዋ፣ መሐመድ ጀማል ሙሒብ።
ሙሒብ ጅደን። መሐመድ ጀማል እኮ በቃ እንትን ይልሃል።
አላ ፍክራ ስልኬ ላይ መሐመድ ጀማል ሙሒብ ብዬ ነው ራሱ። በጣም ነው የሚገርም።
መሐመድ ጀማል ሸረፈዲን ወንድሜ ነው። ሱዳን መጥቶ ነው፣ አዲስ አበባ እያለን አንነጋገርም ነበረ። ሱዳን እኔ ነኝ የተቀበልኩት፣ ኸለዋ የሚያስገባሁት እኔ ነኝ። ወደልፋድኒ ይባላል። ቁርአን ስለ ወደልፋድኒ ሲናገር ሰምተሃል? ስታሰማ ቁርአንህን እርማት ለሶስት ነው ቁመህ የምታሰማው ለሰውየው። አንተ ያሲን ትቀራለህ፣ አንተ ተባረክ፣ አንተ በቀራ ቁጭ ብሎ ይሰማሃል።
ሶስቱንም ያዳምጣል።
ሶስቱንም ያዳምጣል። ከዛ በቀራ እንትና ጋር ተሳስተሃል፣ አንተኛው እንትን ላይ ተሳስተሃል፣ ተመለስ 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 ተመለስ። ከዛ ሌላ ሶስት ሰው ይመጣል። ሶስት ትክክል ቀርታችኋል። ሶስት ሰው ይመጣል። ሶስት ሰው I mean ምን አይነት የተለያየ ሱራ በተለያየ አይነት ቂርአት።
የተለያየ ሱራ፣
ምናልባት ይሄኛው ሀበሻ ከእንትን ይሆንና እንትኑ ላህጃው የሞተ ይሆናል። ግን ቅርአቱን ነው ሰውየው እንትን የሚለው፣ ሚዛኑን ቁጭ ብሎ ያዳምጥሃል። የቁርአን አገር ነው ሱዳን። ቁርአን ይቀራል ሱዳን። ሱዳን እኮ ነው ቁርአን ያለው። ወላሂ ቁርአን ያለው ሱዳን ነው። በየመንደሩ ኸልዋ አለ። የክረምት ኮርስ የሚባል ነገር ታውቃለህ? ዘንድሮ ሄዳለሁ ብዬ ነበረ። የሀገሪቷ አለመረጋጋት ሱዳን አልፈቀደም እንጂ በቃ ፕላናችን እና ሚስቴ፣ ትልቋ ልጄ አሁን 8 ዓመት ሊሞላት ነው። ይህን ክረምትን እዛ ሄዳ ኸልዋ ትገባለች ብለን ነበረ። የክረምት ኮርስ የታትለኝ በየመንደሩ መስጂድ እኛ ቤት በር ላይ መስጂድ ነበረ። ሼክ ዜን ነበረ ሙዲሩ። ላይኛው መስጂድ ሼክ ኑረይን ነበር ሙዲሩ። የክረምት ኮርስ እገባለሁ፣ አዳምጣለሁኝ። ወቅት ሰላት ላይ እገባለሁ፣ አዳምጣለሁ። የክረምት ኮርስ ማለት ረግጠህ ልጆችህን ቁርአን ታሳፍዛለህ። እንትን ብሎ አይደለም። እንደኛ ደግሞ በግድ ታዘህ አልቅሰህ ምናምን እኮ አይደለም። ጠዋት በነጋና በሄድኩ ብለህ እኮ ነው። ቁርአን በቃ ይሄ ለኢስላም። ከዛ በኋላ ያ እኮ አገር ገንጣይ ምናምን ምናምን ነው እዛ ውስጥ አድጎ ምናምን፣ አንደኛው አገር ገንጣይ፣ ዳርፎርን ገንጣይ ምናምን ምናምን ወንጀለኛ ምናምን አይደለ። አላህ ፍራ ስትለው ግን ይፈራል።
ሰሉ አለ ነቢ ስትለው
ቁጭ ታደርገዋለህ። ዓለይሂ ሰላቱ ወሰላም ሰላ አለ ነቢ ብለህ ቁጭ፣ ወላሂ ልዓዚም ነው በንብርክክ ታስኬደዋለህ የሱዳንን ህዝብ። ሱዳን ረቢዕ 1 ነው መውሊድ የሚጀምረው፣ 10ሩን ቀን ማለት ነው። ትላልቅ ሜዳዎች አሉ። የተኸሰሰ ነው ቦታው ለመውሊድ ተብሎ መይዳነል መውሊድ ይባላል። ሌላ ጊዜ ዝግ ነው፣ ሜዳው ዝግ ነው። በአመት አንዴ ይጸዳል። ረቢዕ 1 ይጀመራል። 100 የሚሆን እኔ የማውቀው ማለት ነው 100 የሚሆን ጠሪቅ አለ ሱዳን ላይ። ሁሉም ድንኳን ይደኩናል። ፍቃድ አለ፣ ፍቃድህን ትወስዳለህ። ድንኳን ይደኩናል። ድንኳኑ ምንጣፍ ነው። ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። እኔ የሌለውበትን ከፈለክ ቪዲዮ እሰጥሃለሁ። ምንጣፍ ነው። የራሳቸው ትላልቆቹ ኤግዚቢሽንም አላቸው እዛው። ቁርስ፣ ምሳ፣ እራት አለ እዛው ለሓድሩ ማለት ነው። በየድንኳኑ ላለ ሙሪድ፣ ለማህበረሰቡ ደግሞ አለ። እንደኔ አይነት ከየዓለሙ ለሚመጣ visiting ለሚመጣ ንፍሮ ይቀቀላል። ጥቁር ንፍሮ ታውቃለህ? ይህንን ስቱዲዮ የሚያህል በርሜል ውስጥ ንፍሮ ይቀቀላል። አቺ በጣም ይጣፍጣል። እኔ እንግዲህ እንትኑን እንዳታነሳብኝ ሱዳኒ ስለሆንክ በጣም ይጣፍጣል። በእንትን ይገረፈን ይሰጥሃል። በሊላ በሊላ ይባላል። ከተምር ጋር ነው፣ ከደረቀ ቴምር ጋር ተቀቅሎ ነው። እሱ አለ። ዲፋዕ አልመደኒን ታገኛለህ። እሳት አደጋና መከላከያ ድንኳን አለ። መውሊድን የመጀመሪያ ላይ እንደኔ አይነቱ ለመጀመሪያ ለሚያይ ሰው እሳት አደጋ እዚህ መሀል ምን አመጣው? ምን አመጣችሁ? እዚህ ካልሆነ የት እናገኘዋለን? ማህበረሰቡን እናስተምረዋለን። ኤግዚቢሽን እኔ ለ just ለማየት ነው የመጣሁት። Plus 10 ቀን ሙሉ እንዴት እንደሚኖሩ ለማየት ነው። ሜዳ ላይ ገባሁና ሰለፊዎቹ ጋር ጠጋ ብዬ ስሰማ ያዘንቡባቸዋል። እሳቱን ነው የሚያዘንቡባቸው።
ተመሳሳይ ሜዳ ላይ
እኮ የምን ተመሳሳይ ነው የምትለኝ? እንትን እኮ ሸራ ነው ግድግዳ። ይህንን ስቱዲዮ የሚያካክል እኮ አምፕሊፋየር በር ላይ እኮ ቆሟል። እንደዚህ አንድ ወደ ሜዳው አይደለም ምልህ እኮ አራት አምስት amplifier ኦች speaker ኦች አሉ እኮ ሜዳውን የሚነቀንቁ። أنتم واللي يرقص معاكم أنتم في النار። I mean ዳዕዋውን ነው ማወራ። ጀሀነምን እኮ ቆፍራችሁ የምትገቡት እናንተ ናቸው የሚል ዳዕዋ እዚህ ጋር አለ። እኔ በሰለፊዎቹ ዳዕዋ ደንግጬ ካሜራዬን አጠፋሁኝ። ይህን አልቀርጽም። ካሜራዬን አጠፋሁኝ። ሸጁሃርንም ዞር በላልኩት። እሱ ስለሚያውቅ እየሳቀ ሄደ። እኔ ቀስ ብዬ ሹልክ ብዬ ወጣሁኝ። ሱፊዎቹ ደግሞ ያንገበግቡልሃል። እነዚህ የረሱል ሰለላሁ ዐለይሂ ወሰለም ፍቅር የሌላቸው ረሱልን የሚጠሉ ሀኡላይ ዘናዲቃ እንትኖችን እኮ ነው ሰለፊዎችን። እቺ ነገር እንግዲህ ድብድብ ተነስቶ ሊጋደሉ ነው አልኩኝና እኔ መሸሽም ነው የሚያዋጣኝ። ዒሻ አዛን አለ።
በጋራ ሰገዱ።
እነዛም ይሰግዳሉ፣ እዚህም
ለ10 ቀን ይሄው ስርዓት ይቀጥላል።
ይቀጥላል። እና እኔ አጋጣሚ ሆኖ የመጀመሪያ ቀን ያየሁት ዘመድ ናቸው እና ይሄ ኻል ዓም ምናምን የሚባል ይሄ የአጎት ልጅ፣ የአክስት ልጅ፣ የአጎቴ ልጅ ልጅ ምናምን አይነት ነገሮች ነው። እነሱ ጋር ደግሞ ትጋባለህ ምናምን የተሳሰረ ነገር ነው። ከዚህም መጡ ከዚህም መጡ፣ እኔ እየበላሁ ነው። አህለን አህለን ተባብሎ ተሳሳሙ። ቆይ ምግቤን ቁጭ አደረኩና ወደኋላ አለሁ። እኔ አጅነቢ ነኝ፣ ገብቶሃል? Foreigner ነኝ። እኔ የሆነ ነገር ቢነሳ ተማሪ ነኝ። Plus የትምህርት ቤት መታወቂያ ነው ያዝኩት። መኖሪያ ፍቃዴ ተማሪ ነው የሚለው። خالتي አሚና كيف أخبار አክስቱ አሚና ነው ስሟ።
ተሳሳሙ፣ ወሬያቸው ቁጭ ብሎ የቤት ወሬ ያወራል አለ ይለያዩልህና هؤلاء زنادقة ይባባላሉ።
የሚገርም ነው።
ከዛ ተቻችሎ መኖር የሚባል ነገር አለ። አዎ ሱዳን ላይ አለ።
ተማም፣ ሱዳንን ገታ እናደርግ። መዲና
ገባ ወጣ እንበል።
መዲና ቅርብ ጊዜ እዛ ነበርኩኝ። መዲና አጋጣሚ ለብቻ የሄድኩት ለመጀመሪያ ጊዜ አሁን ነው። من توفيق الله ربنا يذكره بخير የቅርብ አለቃዬ ወይም ጓደኛዬ ወይም ወንድሜ ኢንጂነር መሐመድ አልቃዲ ይባላል። ሱዳናዊ ነው። ሳዑዲ ነው ተወልዶ ያደገው። ካልመጣህ አለኝና ሄድኩኝ ሪያድ፣ መዲና ሄድኩኝ። መዲና ችግር የለውም፣ እኔ ወይ ሐረም ትቀመጣለህ፣ አንድም ቀን እደር ሁለትም ቀን ሐረም ውስጥ ታድራለህ። አይጠፋም ደግሞ የሀጆሌ ልጅ ነኝ ብለህ ደግሞ ኢዕላን ማድረግ ነው። የሚቀበልህ ሰው አታጣም። ከባቡር አዲስ ባቡር ተጀምሯል ከጅዳ ወደ መዲና። ባቡር ውስጥ ስገባ reservation፣ የሆቴል reservation ወረቀት ላከልኝ ለ7 ቀን አካባቢ። አለ ሳየው የ reservation ነው። ጉግል አድርጌ ሳየው ሐረም በር ላይ እና እንደው የሆነ እድል የሚባል ነገር ሱብሓነላህ እድል ሆነና ሐረም በር ላይ ሆቴል አገኘሁኝ። መዲና ሳምንት ተቀመጥኩኝ።
كيف كان شعورك؟
አይወሰፍም። እንደዚህ የምትገልጸው ነገር አይደለም። መካ ለመኖር ስለማይመች ይላሉ የመካ ህዝብ፣ የመካ ነዋሪዎች። ስዑዲ ኻጥር የሚባል አንድ ጓደኛ አለኝ። ምን ቤት ገዝቶ ገባ መካ እና ምሳ ጋበዘኝን እራት ጋበዘንና ቤቱ ሄድኩኝ። አሁን የአሁኑ ጉዞ ላይ ምን አለኝ፣ መካ ከተማ ላይ ዑምራህን ታደርጋለህ፣ አንድ ቀን ታድራለህ፣ ጠዋፍህን ታደርጋለህ። ሶስተኛ ቀን እንዳትቀመጥ የሚገፋህ ነገር አለ። ለሌላ ሰው መልቀቅ አለብህ። ካለበለዚያ ግን ገንዘብ ያለው በሙሉ መሬት እየገዛ፣ ቦታ እየገዛ፣ ቤት እየገዛ ልቀመጥ ካለ መካ ለማንም አትሆንም። ስለዚህ ስዑዲውም foreigner ኡም በቃ እንዳትቀመጥ የሚያደርግህ power አለ። መዲና ስትገባ ደግሞ እኔ ደክሞኝ ነበረ። ከባቡር ወረድኩኝ፣ ሆቴል ገባሁኝ፣ ተጣጠብኩና ቶቤን አድርጌ ወጣሁኝ። ወጣ ፊት ለፊት መዲና ነች እና ያቺን አረንጓዴዋን ቁባ ነው የምታየው። እኔ ከነበርኩበት ሆቴል አይ እንትን ወስፉ እንትን መግለጫ የለውም፣ የሆነ መግለጽ አትችልም። የመዲና ያለ ጠማእኒና፣ መዲና ያለ እረፍት በህይወትህ አርፈኸው አታውቅም። እረፍት በቃ የሆነ በቂዕ ቀብር ነው። በቂዕ ማለት የሰሓባዎቹ ቀብር ያለበት ከሐረሙ አካባቢ ነው። እኔ ሰነፍ ነኝ፣ የእግር መንገድ አልወድም በተፈጥሮዬ። በቂዕ ሄድኩኝ እና ሲሄድ ያው በቃ የሆነ መሰላቸት እንትን ነበረኝ። ፈጅር ነው የተመለስኩት። እረፍት በቃ እረፍት ታገኛለህ፣ መንፈስህ ማረፍ ያለበት።
ስክን ማለት።
አዎ፣ እኔ ደግሞ the last one year የሆኑ መኪና አደጋ፣ መኪና መሰረቅ ምናምን እንደዚህ የሆነ ከባባድ ጉዳቶች ደርሰውብኛል። ገባህ? ስራም እንትን ብዬ ነበረ። መዲና ግን ስትገባ ያ አላህ፣ አጋጣሚ ሆነና ደግሞ አሁን በኮሮና ምክንያት ረውዳ ለመግባት በ application ነው። የሱዳን ጀለቢያ ነው የምለብሰው። ሌሊት 6 ሰዓት 7 ሰዓት ላይ ሄድኩኝ ረውዳ ለመስገድ። እንትን የሚያልቀው 6 ሰዓት ላይ ነው። በ application ቀጠሮ ይሰጡሃል። የ5 ደቂቃ ገብተህ ሰግደህ እንድትወጣ application አውርደህ ነው። ሄድኩኝ። ወረቀቴን አሳየሁት ለፖሊሱ። አልፏል አለ። ምኑ ነው ያለፈው? هو موعد دخول الجنة እንትን ብልጭ አለብኝና የጀነት መግቢያ መሰለ እንዴ? የጀነት መግቢያ እጅህ ላይ ቢሆን ከልክለኸኝ ነበር ማለት ነው። ሰዓት አልፏል ብለህ هو دخول الجنة ቻው ብዬ ተመለስኩኝ። يا زول يا زول ሱዳኒ እኮ እንደዚህ ነው። ሱዳኒ እኮ በቃ ሱዳኒን ልዩ የሚያደርገው እኮ አዎ በቃ መናገር ያለበትንም ተናግሮ ነው ሱዳኒ።
ስዑዲ ነህ፣ ፖሊስ ነህ፣ ጌታ ነህ ምናምን ምናምን የሚባል ነገር የለም። አለቃዬ ስለሆንክ፣ ከፊሌ ስለሆንክ ምናምን የሚባል ነገር የለም። يا زول يا زول تعال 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 ብሎ መለሰኝ። ወላሂ specially ትገባታለህ። የምትገባውም ደግሞ የሁለቱም ዙሮች መሀል አለ gap። በዙር በዙር ነው የሚገባው። 300 ሰው፣ 300 ሰው፣ 300 ሰው፣ በሁለቱ gap መሀል 5 ደቂቃ አለች። ወላሂ ያችን 5 ደቂቃ ለብቻ ትገባለህ። ቁም አለኝ። ይሄኛው ይውጣ አለኝ። የለበስኩት የሱዳን ጀለቢያ ነው። فين جوازك አለኝ።
ፓስፖርት።
እንትን ያለፍኩኝና ፓስፖርት የት አለ አለኝ። አወጣሁና ሰጠሁት። ቡኒ ፓስፖርት ነው። يا زول ደነገጠ። ከፈረንጅ ሀገር የመጣው መስሎት፣ ሱዳኒ ከፈረንጅ ሀገር የመጣ ሲገልጸው ኢትዮጵያዊ ነህ፣ ሐበሺ አለኝ። በሽባ ሐበሺ لا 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 ኢትዮጵያዊ ነህ አለኝ። ኢትዮጵያዊ እመስላለሁ አልኩት። አትመስልም አለኝ። عشان ፓስፖርቱን ስለያዝኩኝ ግራ ገባው። ሀበሻ ነው አይደለም? Accent ኤ ያው የምቸገረውን ማለት ነው። በየቦታው ሱዳን ላይ የምቸገረውን accent ኤ፣ ቁመቴ፣ መልኬ፣ አለባበሴ እነሱን ነው። ሱዳኔ ነው። ሁለት ሶስቴ ታስሬያለሁ ሱዳን ኢሚግሬሽን ውስጥ ሁለት ሶስቴ ታስሬያለሁ።
ሱዳን አላመኑህም።
አዎ፣ ደህንነት ነህ እያሉ ልትሰልለን መጣህ ነው አምን እየተባለ ታሰራለህ። ሱዳኒ ነህ፣ አማርኛ እንዴት ለመድክ ምናምን። መኖሪያ ፈቃድ ላድስ ሂጄ እኮ ነው የማወራው። እና መዲና እንትን ወስፍ የለውም።
ገባ ረውዳ ውስጥ?
አዎ አዎ አዎ፣ አላህ ወፈቀኝ። የመዲና ዘምዘም እዛ ውስጥ ሁኜ አጋጣሚ ኢማሙ መጡና ዘምዘም ሰጡኝ። ማኡ ዘምዘም ለመዲና ዝዋሮች የምትል ትንሽ ማኡ ዘምዘም። ሱብሓነላህ፣ እኔ እቃ መያዝ አልወድም። በቃ እንደ እንትን አቅፊያት ይዣት መጣሁ ያችን ማኡ ዘምዘም። መዲና መዲና አላህ ይወፍቃችሁ። ያላገኘውም ያልዘየረውም አላህ ይወፍቀው። እኔ በጣም የምቀናው መዲና የሚኖር ሰው ላይ ነው። መካ፣ ጅዳ ምናምን ምናምን አይደለም። መዲና የሚኖር ሰው ሱብሓነላህ፣ ፀሐይ፣ ኃይለኛ ፀሐይ፣ ሙቀት ያለበት ሰዓት ላይ በረንዳ ላይ ሰግድ ነበረ። ሐራም ከ AC ው ወጥቼ በረንዳ ላይ ሰግድ ነበረ። አእምሮህ ስለተረጋጋ ሱብሓነላህ ሙቀቱ አይሰማህም። የት እንዳለህ ትረሳለህ። የሆነ ደግሞ በቃ communicate እዛ ካሉት ጋር communicate ህ በቃ እንትን ትፈትሸዋለህ እና ታውቀዋለህ። ደግሞ communicate አድርገሃል አላደረክም፣ እውነት ዘይረሃቸዋል አልዘየርካቸውም። ሱብሓነላህ የመጀመሪያ ቀን አልዘየርኳቸውም ነበር።
ብትገባም ተሕሲስ አታደርግም።
ታገኘዋለህ። ጣሪቅ ስወይዳን ሐፊዘሁላህ የኔ ሼክ አለ ጣሪቅ ስወይዳን የሚባል ኩዌታዊ ነው። ዱዓ ስታደርግ ያቺ feel የምታደርጋት ነገር አለች። ያ ከአላህ ጋር እውነት communication አለኝ ወይ ምናምን ብለህ check አድርገው፣ የሰው ልጅ አይደለህ ወይ ይላል። መዲናም ገብተህ ያንን ነገር check አድርገው፣ እውነት ዚያራቸውን መጥቼ የሆነ ነገራቸውን አግኝቻለሁ ወይ የሆነ you feel
አለ አለ፣ በደንብ አለ።
አላህ ይወፍቃችሁ። ወላሂ እኔ በጣም ማህበረሰቡ ለኢትዮጵያ ሕዝብ በጣም ረሱል ወዳጅ ነው። በቃ ኢትዮጵያውያኖች አላቸው ልዩ ፍቅር ለረሱል ሰለላሁ ዐለይሂ ወሰለም። የምታየው ግን የሚያጅብህ ነገር አንደኛ የሱዳንን ሱዳናዊ ነው። መዲና ላይ ሐረም ውስጥ የምታየው የረሱል ሰለላሁ ዐለይሂ ወሰለም ቀብር ቦታ ላይ በቂዕ ላይ የሆነች ጥቅ ጥቅ ቁጭ ብሎ ዱዓ የሚያደርግ ቁርአን የሚቀራ ሰው የምታገኘው ሱዳኔ ነው። እና እኛ
ነሺዳ አላቸው፣ ሸዕበ ሱዳን የሕበክ ያ ረሱላላህ የሚል ማለት ነው። መልክተኛው ሰላም እንወዳለን የሚል ነው። እዛ ውስጥ እንደኛ እንደ ሱዳን ምድር እርሶ ላይ ሰላትና ሰላም የሚወርድበት ዓለም ላይ የለም የሚል ስንኝ ሁሉ አላቸው።
ፓኪስታንና ህንድን አላቅም እንጂ አዎ፣ ሌላው ዓለም ላይ አዎ፣ የፓኪስታንና የህንድን አላቅም። ወላሂ ነው የምልህ መሐመድ፣ የሱዳን ህዝብ ዛኪር ነው። ዘመናዊ ሲብሓ መጡ አሁን አበላሿቸው። ይቺ ጣት ላይ ገብታ ጢን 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 የምትደረገው ነገር አሁን የእሷ ዘመናዊዎችን የዩኒቨርሲቲ ተማሪዎችን ጭሶቹን ማለት ነው እነሱን እያበላሸችን። ወላሂ ነው የምልህ መሐመድ፣ ከፍተኛ የጦር ጀነራል እኛ የምንኖርበት አካባቢ ትልቁ መንገድ ነው። ተሰብስበን ፉል እንበላለን።
እና አዲ መጣ፣ ቁርሱን ሊበላ ነው። ልብሱን ለብሷል፣ የጦር ልብስ ለብሷል። ከኛ ጋር ቁጭ አለ። አናቀው አያቀን። እኔ ዮሐንስ የሚባል ካፍቴሪያ ውስጥ የሚሰራ፣ ከኛ በፊት ሱፐር ማርኬት ውስጥ የሚሰራ አስተናጋጅ አለ። እኔ እሱና ሌላ አንድ የሱፐር ማርኬቱ ባለቤት ሶስታችን ነን። ያው ፉል ትገዛለህ፣ ይሰራል። እዛው ሱቁ በር ላይ ነው የሚበላው። መጣ፣ ብቻውን ነው። ስለዚህ ከኛ ጋር ተቀላቅሎ መጨመር የሚችለውን ይጨምራል። የሚበቃን ከሆነ ደግሞ መጨመር የማያስፈልግም፣ ይበላል፣ ይሄዳል። መጣ፣ ቁጭ አለ፣ በላ ከኛ ጋር። በረንዳ ላይ ነው ማውራ፣ ካፌ ምናምን ምናምን አይደለም። ዳቦ ቤትና ሱፐር ማርኬት አለ። ሱፐር ማርኬቱ በር ላይ ነው። እንትኑ በቃ እንትኔ ፈነዳ። ውስጥ ያለው ነገር ጋር የተማርኳት ነገር ምናምን በቃ የሰው ልጅ አይደለም መጠየቅ አለብኝ። ስልጣንህ ምን ያህል ነው አልኩት። ግማሹን የሱዳንን ጦር ተነስና ቻድን ውረር ማለት እችላለሁ አለኝ። ምክትል ኤታማዦር ሹም ነው የማወራህ ሰውዬ። ጠባቂ ምናምን ምናምን እኮ مليان አለ። በዛ በኩል ናቸው እነሱ። ከላንድ ክሩዘሩ ወርዶ ከኛ ጋር ፉሉን በላ። እጁን ታጠበና ሂሳብ ልክፈል ምናምን ብሎ ሲብሓ ወጣ ከኪሱ። እኔ የማውቀው ወታደር ደረቅ ነው፣ ለጌታው እንትን የሌለው አእምሮ ላይ ያለው። علاقتك مع ربك አልኩት። የቁርአን አሕፍዟል። ወታደር ነው። ምክትል ኤታማዦር ሹም ነው የሀገሪቷ። ሲብሓውን ይዞ የባስ ሹፌር ከባሱ ሲወርድ ሲብሓውን ይዟል። አስተማሪ ከትምህርት ቤት ሲወጣ ሲብሓውን ይዟል።
هم ذاكرون
جدا እና ነሺዳው ላይ የሚሉት ነገር ትክክል ናቸው። እኔ የህንድና የፓኪስታንን አላቅም፣ ወደ እነሱ አልዞርኩምና ነው።
የዲያ ወግ ለሌላ ቀን ብናቆየው ይሻላል።
ተማም።
ምሽቱም እየገፋብን ነው። ብዙ ብናወጋ አይጠገብም። አንደበቱም ጣፋጭ ነው። እንግዲህ ጋዜጠኛም ስለሆነ ያውቅበታል፣ ወጉንም ያውቅበታል። ሁሉም ነገር እንግዲህ የተሰባሰበ ስለሆነ ሌላ ቀን እናቆየው። ሳምንት እንመለስ፣ በዱዓ እንውጣ።
ኢንሻአላህ በዱዓ እንወጣለን። ጀዛከላሁ ኸይር። አጠቃላይ እንዲሁ ማመስገን ደግሞ ያስፈልጋል። ዲያ የሚንበር ዛሬ የደረሰው እንግዲህ ቲቪ እንኳን ከጀመርን 2 ዓመት ሆነን አየር ላይ። ከዛ ፊት ሚንበር መልቲ ሚዲያ መጋቢ ጣቢያ ሲሆን ዲያ ግንባር ቀደም ነበር። እዛ የነበሩ እያንዳንዱን step ኦች ከምክር ጀምሮ በዚህ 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 መንገድ ብትሰሩት ከሚለው ጀምሮ ዛሬ እስካለንበት ድረስ ዛሬም አልሐምዱሊላህ በብዙ መንገድ የሚደግፈን የራእያችን
የቀድሞ አለቃችን ነበረ።
የቀድሞ ላንተ ነው።
የቀድሞ አለቃችን አሁን እስከ ዛሬም አለቃችን ነው።
እኛ እንኳን ሰጥተነዋል። እኛ በጣም ወዳጅ ተወዳጅ ወንድማችን ነው። አላህ ያቆይህ ከነ ቤተሰብህ፣ ከነ የምትወዳት ባለቤትህ፣ ከነ ልጆችህ። እንግዲህ አላህ ያቆይህ። ደግሞ ኢንሻአላህ ወይ ሱዳን ወይ መዲና በጋራ የሆነ ነገር
ኢንሻአላህ፣ ኢንሻአላህ ሱዳን ነው ኢንሻአላህ።
ኢንሻአላህ።
ረቢዕ ጠጋ ይበለን።
ኸይር።
አንድ ዱዓ አለ። እናታችን ሐፊዘህ አላህ ወረዓህ የምትለው ዱዓ አላት። በሄዳችሁበት አላህ ወኪል ይኽለቅላችሁ ትላለች። ሱብሓነላህ፣ በሄድኩበት አልተቸገርኩም። አላህ ወኪል እየኸለቀልኝ ነው። ዱዓ አላቅም እኔ። ዱዓ ሲባል ከአላህ ጋር ነው። እኔ communicate የማደርገው ወደዛው ወደ አላህ ዙሬ ለብቻ የማደርጋትን ነው እንጂ በጀማዓ እንደዚህ አላቅም። ዱዓውን ለታላቄ ለሁሴን ከድር አስተላልፍ ያለው።
የሻህ አህመድ ድራ ልጅ፣ የሻህ አህመድ ድራ የልጅ ልጅ ዱዓ አላቅም። እንግዲህ በሌላ መንገድ
ላይጁዝ ብዬ አይደለም። አሁንም
ተዋዞም ሊሆን ይችላል። ሁሴን ሰጥቶሃል፣ አይቶብሃል። እንግዲህ አሚን መውጫችን ነው።
አልሐምዱሊላህ ረቢል ዓለሚን ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ እናትህ ያሉትን ዱዓ በሄድንበት ሁሉ አላህ ወኪል ያውጣልን። ሀገራችንን አላህ ሰላም ያደርግልን። አላሁመ ሰሊ
اللهم صل وسلم وبارك أحمد وعلى آل محمد። ባረከላሁ ፊክ ያዞል። በጣም እናመሰግናለን ጊዜህን ሰጥተህን። በጣም ያነሳ ነው በጣም ጥቂቱን ነው አላ ፊክራ ብዙ ባህር ነው የእሱ ብዙ ነገር ማውቃት ኢንሻአላህ።
ምንም አላወጋንም። ለሌላ ቀን እናድርገዋለን። ረቢዕ ላይ ኢንሻአላህ።
አብራችሁን ስለቆያችሁ
አንድ ከመዝጋትህ በፊት አንድ መልእክት ላስተላልፍ ረስቼ ነው። እኔ ላለፈው አመት ከምናምን ከሚዲያም ርቅ ያለው፣ ከማህበረሰቡም ርቅ ያለው የራኩበት ምክንያት ያው እንዳልኩ ከበድ ያለ የመኪና አደጋ ነበረ የደረሰብኝ። ከዛ በኋላ ከመኪናው በፊት ደግሞ አዲስ መኪና ተሰረኩኝ። አልተገኘም እስካሁን። መንግስትም ሊተባበረኝ አልፈለግም። ከዛ በኋላ ከበድ ያለ ሁለተኛ መኪና ደግሞ damage ሆነ። እኔ አንገቴ ላይ ከበድ ያለ የመኪና አደጋ ደረሰብኝ። እነዚህ ነገሮች ተደራርበው ጠፍቼ ነበረ። አሁን አልሐምዱሊላህ ረብል ዓለሚን እንዳልኩ ሁለት ወንድሞች አሉኝ። መሐመድ አልቃዲና አሕመድ ራሕመቶ ይባላል። የከድር ራሕመቶ ረሒመሁላህ የእሱ ወንድም።
የቢላል ሐበሺ መስራች።
የቢላል ሐበሺ መስራች። ለዛ ነው ሁሌ ለከድር ዱዓ እንዲደረግ ነው አሕመድን አንስቼ ከድርን የማነሳው። አሕመድ ይባላል፣ አሕመድ ራሕመቶ። ሁለቱ ወንድሞቼ ከወንድሞቼ እናቴ ያልወለደቻቸው
በስጋ ባትዛመዱም በመንፈስ።
በስጋም በዜግነት አልዛመትም። ያኛውን ይሄኛው እንኳን ኢትዮጵያዊ ነው፣ ያኛው ሱዳናዊ ነው። እነዚህ ሁለቱ ወንድሞቼ ናቸው። አሁን አልሐምዱሊላህ ባዕድ አላህ ስብሓነሁ ወተዓላ ወደ ማህበረሰቡ እንድቀላቀል ያደረጉኝ። Normally ኸልዋ ነገር ፈጥሬ ኸልዋ ገብቼ ነበረ። አዎ በቃ ያ ነገር አጠፋኝና ከማህበረሰቡ ጠፍቼ ነበር። አውፍ በሉኝ፣ አሁን ተመልሻለሁኝ። ሌላ ሁለተኛ ነገር ደግሞ ሚንበር ስትጀምር አውቃለሁኝ። መሐመድ ፈረጅና አዩብ ከፕሮግራም ከበረካ ፕሮግራም አቅራቢነት ወጥተው ሚንበርን ሲመሰርቱ ከዛን ጊዜ ጀምሮ አብረን ያለን ሁሌ ቆጨኝ ነበረ። ቢያስታውሱም ባያስታውሱም እንደዚህ አይነት potential ይዘን manage የማናደርገው አስተዳደር ውስጥ የማልቆጣጠረው በእኔ አቅም ቢሆን ኖሮ ሚንበርን የት ባደረስኩ ነበር የዛሬ 4ና 5 ዓመት እና ያ ያበግነኝ ነበረ። ሚንበር የመጀመሪያውን ብልጭታ ሲከፍት መጣሁኝና እዚህ ይመስለኛል የዛን ቀን ሰደቃ ወጣሁ መሰለኝ። በቃ ይሄ ነው አዎ ወንድሞቼ እዚህ ቲቪ ደረጃ መድረሳቸው ለሁላችንም ክብር ነው።
ደስታ።
መስራት የት እንደሚያደርስ የሚያሳይ ነው። ጀዛኩሙላህ ኸይር። ማሚ ወደ ኺትማው ሂድ።
ጀዛከላሁ ኸይር ባረከላሁ ፊክ። ቀሪ ሌሊታችሁ በሰለዋት በእስቲግፋርና በአዝካሮች የደመቀ የተዋበ እንዲሆንላችሁ ተመኘ ነው። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።